صيامها وقيامها አሉ ነቢ ዓለይሂ ሰላቱ ወሰላም። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? እዚህ ውብ በሆነ ሐዲስ ውስጥ መን ገሰለ ራሱን ያጠበ ሰው አሉ። እንግዲህ ኢንሻአላሁ ተዓላ ዑለማው ያኒ ይህንን ሐዲስ በሚፈስሩበት ሰዓት መን ገሰለ የሚለውን በሌላ ተፍሲርም ፈስረውታል። ላኪን ኢማሙ በይሐቂ ረሕመቱላሂ ዐለይህ ከኢማሙ ያኒ መክሑልና ከሰዒድ ብን ዓብድልዓዚዝ ረሕመቱላሂ ዐለይህ ባመጡት ተፍሲር ውስጥ መን ገሰለ የሚለውን አብዛኛው ዑለማዎች የፈሰሩት ጭንቅላቱን ያጠበ ሰው። ለምን? ሌላ ማለት ነው ዘገባ ይሄንን ተፍሲር ስለሚያግዘው። ኢማሙ አቢ ዳውድ ረሕመቱላሂ ዐለይህ ምን ይላሉ? መን ገሰለ ረእሰሁ የውመል ጁምዓ፣ ጭንቅላቱን ማለት ነው ያጠበ ሰው፣ ራሱን ያጠበ ሰው፣ ወግተሰለ መላ ሰውነቱንም የታጠበ ሰው። መን ገሰለ የሚለውን ዑለማዎች ለምንድን ነው ጭንቅላቱን ያጠበው ከዛንም ሌላ አካሉን የታጠበ፣ ጭንቅላትን ለብቻ ለምን ነቢ ዓለይሂ ሰላቱ ሰላም የተናገሩት የሚለውን ዑለማውን ያኒ ማለት ነው ተፍሲር ሲሰጡ ብዙ ጊዜ የሚቀባ ነገር ሰሃቦች ስለሚቀቡ ነው፣ ያንን ለማስወገድ። መን ገሰለ ጭንቅላቱን ያጠበ ከዛንም ሌላ አካሉን የታጠበ፣ ወበከረ ወብተከር፣ ወበከረ በጊዜ ማለት ነው ወደ መስጂድ የመጣ፣ ፊ አወል ልወቅት የመጀመሪያው ጊዜ ውስጥ፣ ወብተከረ የመጀመሪያ ኹጥባንም ማለት ነው የደረሰ። ወብተከረ የሚለውን ዑለማው አብዛኛው የፈሰሩት أي من أدرك أول الخطبة من أولها إلى آخرها حتى ينتهي ከመጀመሪያው እስከ መጨረሻው የመጀመሪያውን ኹጥባ የደረሰ ሰው፣ ወመሻ ወለም የርከብ በእግሩ ከቤቱ ወደ መስጂድ የመጣ ያልተሳፈረ፣ የራሱን መኪና ሊሆን ይችላል፣ ወይንም ደግሞ ሌላ ሰው ራይድ ሰጥቶት ሊሆን ይችላል። ወደና ሚን አልኢማሚ ወስተመዕ ከኢማሙም የሚችለውን ያክል ማለት ነው ተጠግቶ ኢማሙ ኹጥባ የሚያደርግበት ሰዓት የኢማሙንም ኹጥባ የሰማ ሰው፣ ወለም የልጉ ያልተክያል ያልተናገረ፣ ወይንም ኹጥባ በሚሰማበት ሰዓት ሌላ ያኒ ሞባይሉን ያልነካካ ወይንም ፊቱ ባለ ነገር ያልተጫወተ። ከዛንስ ነቢ ዓለይሂ ሰላቱ ሰላም ይህንን ያደረገ ምን አሉ? ካነ ለሁ ቢኩል ኹጥወቲን ዓመሉ ሰነቲን አጅሩ ሲያሚሃ ወቅያሚሃ አሉ። ከዚህ በላይ ምን አጅር እንፈልጋለን? ይህንን ያደረገ ሰው በእያንዳንዱ ማለት ነው እርምጃ የአንድ ዓመት ስራ ይሰጠዋል አሉ አላህ። አጅሩ ሲያሚሃ ወቅያሚሃ የአንድ ዓመት ሰላት አጅርና የአንድ ዓመት ማለት ነው ጾም አጅር ይሰጠዋል አሉ። ከዚህ በላይ አጅር አለ ኢኽዋን? ከቤት እነዚህ የተባሉትን ነገር ብቻ በማድረግ ታጥበ ከዛንም ማለት ነው በጊዜ መተ የመጀመሪያውን ኹጥባ አዳምጠ ከኢማሙ የሚቻልክን ያክል ተጠግተ ሳትጫወትና ሌላ ነገር በሌላ ነገር busy ሳትሆን ኢማሙን ከሰማ አላህ የአንድ ዓመት የጾም አጅርና የአንድ ዓመት የሰላትን አጅር ይሰጠሃል አሉ ነቢ ዓለይሂ ሰላቱ ወሰላም። ሁላችንም እንደምናውቀው አላህ ያዘነለት ሰው ሲቀር ሐሙስና ጾም የሚጾም ሰው አለ? አብዛኛችን አንጾምም። ከወር መጾም ያለባቸውን አያሙል የሚባሉ ሶስቱን ቀን የሚጾም ሰው አለ? አላህ የፈቀደለት ሰው ሲቀር ማለት ነው አብዛኛዎቻችን አንጾምም። ሰላቱን ሌይል ተነስተን ማለት ነው የምንሰግድ ሰዎች አለን። አላህ የፈቀደለት ሰው ሲቀር ማለት ነው አብዛኞቻችን ሰላቱን ሌይል አንሰግድም። ይሄንን ሳናረግ ብንቀርና ነገር ግን አሁን በተጠቀሰው ሐዲስ በየሳምንቱ ብንሰራ የአንድ ዓመት የሰላት አጅርና የአንድ ዓመት የጾም አጅርን አላህ ስብሓነሁ ወተዓላ ይሰጠናል። ከዚህ በላይ አጅር አለ ኢኽዋን? ግን የሚገርመው ብዙ ጊዜ ጁምዓ ውጪ ቆማችሁ በማስተናገድ የምትሰሩ ሰዎች ብዙ ሰዎችን ታያላችሁ። አንዳንድ ሰው መጀመሪያ መስጂድ ይገባና የሚቀመጠው ግን ማለት ነው እዛ መጨረሻ ሰፍ ላይ ነው። የመጨረሻ ሰፍ ላይ እንኳን ተቀምጦ የሚያደርገው ነገር ወደ አላህ ስብሓነሁ ወተዓላ የሚያቃርበው ነገር ቢሆን በጣም ደስ ይላል። የሚገባው መጀመሪያ ነው፣ የሚቀመጠው እዛ የመጨረሻ ሰፍ ላይ ነው። ያንንም እንኳን ሆኖ ቁርአን ቢቀራ፣ አላህን ቢዘክር፣ ወይንም ወደ አላህ የሚያቃርበውን ነገር በሚችል ያክል እየሰራ ወደ አላህ ቢቃረብ ምን አይነት መልካም ነገር ነበር። ግን መጀመሪያ ገብቶ መጨረሻ ሰፍ ላይ የተቀመጠ ሞባይሉ ወይ ማለት ነው እዚህ ግባ የማይባል ፖለቲካ ነው የሚያዳምጠው፣ ወይ ፌስቡኩን ነው የሚያገላብጠው፣ ወይንም ቲክቶክ ነው የሚያገላብጠው። ከዚህ በላይ ክስረት አለ? ወላሂ ሁላችንም የመጀመሪያው ሰፍ አጅር፣ የመጀመሪያው ሰፍ ያለውን አጅር ብናውቅ ኖሮ ሁላችንም እናጋደልበት ነበር። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ኢማም ቡካሪና ሙስሊም ከአቢ ሁረይራ በዘገቡት ሐዲስ لو يعلم الناس ما في النداء والصف الأول ثم لم يجدوا إلا أن يستهموا عليه لاستهموا عليه، أو كما قال النبي صلى الله عليه وسلم። በአዛን በማድረግ ውስጥ ያለውን አጅር ቢያውቁ ኖሮ ሰዎች በመጀመሪያው ሰፍ ላይ ማለት ነው የመጀመሪያው ሰፍ ያለውን አጅር ሰዎች ቢያውቁ ኖሮ አዛን ማድረግንና የመጀመሪያ ሰፍን እጣ በማውጣት እንጂ አናገኝም ብሎ ቢያውቁ ኖሮ ያኒ እጣ በማውጣት ለማግኘት ይሽቀዳደሙ ነበር አሉ ነቢ ዓለይሂ ሰላቱ ወሰላም። ይሄ ሁላ አጅር ነው እያለፈን ያለው። አንዳንድ የሚገርመን ሰፍ በዚህም ጋር ባዶ ሆኖ በዛም ጋር ባዶ ሆኖ አንተና ሰፍ ግባ፣ አንተም በዛ ሰፍ ግባ ተብሎ የሚጠየቅና የሚለመን ብዙ አለ። ወላሂ ብናውቀው ኖሮ ከኛ በፊት ቀድሞ ለመግባት የሚፈልገውን ሰውዬ እንዳይገባ ቀድመነው እንገባ ነበር። ግን ምን ያደርጋል? ለዱንያ ቢሆንስ ማን ያመልጠናል? ያመልጠናል እንዴ? ስለዚህ ኢኽዋኒ ነገ ጁምዓ ነው። 6 ቀን ማለት ነው ልክ መርዝ እንደበላች ውሻ ስንቅለበለብ ዱንያን ስናባርር ነው የምንውለው። ይበቃል። አንድ ቀን እስቲ ማለት ነው ከህይወታችን በጊዜ ወደ አላህ ቤት ገብተን ቁርአን የምንቀራበት፣ አላህን የምንዘክርበት፣ ወደ አላህ የምንቃረብበት፣ ነገም ይሄን ለአንተ አድርጌያለሁ ብለን የምንፋለምበትን ስራ እንስራ። ወላሂ የሚገርመው አንዳንድ ሰው ኹጥባ ማለት ነው እየተደረገ ኡበሩን ከፍቶ ሊፉን ከፍቶ ማለት ነው የጠራኝ እንደሆን ሌላ ቦታ ሰግዳለሁ በማለት ወላሂ ከጠራው ለመሄድ ዝግጁ የሚሆን ሰው አለ። ያ ወይኔ ኸሳራችን ወላሂ። ለዱንያ ይህንን ያክል ከሰከርን ለአኽራ ማን ሊሰራልን ነው? የነገዋን ቀብር አንርሳ። ሁሌም ምላችሁ ነገር አለ። ሰዎች ማለት ነው ዛሬ መስጂድ ውስጥ ወደድኩ፣ አከብራለሁ፣ አንተ እንዲህ ነህ የሚሉ ሰዎች ወላሂ ሩህ ከያኒ ካንተ ውስጥ ከወጣችበት ሰዓት አንተን ወደ እውነተኛው ቤት ማለት ነው አስቀምጠው ሸኝተው ወደዚህ ወደ ህይወታቸው እስኪመጡ ነው የሚቻኮሉት። ለዛች ቤት መልፋት ያለብህ የጠበበች እንደሆን እንዲሰፋልህ፣ መልካም ያልሆነች እንደሆን መልካም እንድትሆንልህ የምታረገው ዛሬ ማለት ነው ለራስህ መልፋት ስትችል ነው። ወላሂ ወደድንም ጠላንም አንድ ቀን እችን ዱንያ ጨርቅ የምንጥልላት ሰዓት ማለት ነው ለኢባዳ። ወላሂ የሚገርም እኮ ነው። ጁምዓ ቀን ሰዎች ኹጥባ ሳይሆን የሰላት ሰዓት መቼ ነው ብሎ የሚጠይቁ ብዙ አሉ። ወላሂ የሰላት ሰዓት መቼ ነው ሳይሆን መሆን ያለበት ጥያቄ የኹጥባ ሰዓት መች ነው የሚጀምረው ማለት አለብን። ያችን ሰዓት ጠብቆ አንዳንዱ በጊዜ መጥቶ አላህ ቤት ማለት ነው ቁጭ ብሎ ቁርአን መቅራት እየቻለ፣ አላህን መዘከር እየቻለ፣ ጁምዓ ያለውን ትሩፋት ማግኘት እየቻለ በዱንያ ስለተጠመደ ብቻ የመጨረሻ የኢማሙን ማለት ነው ኹጥባ ጠብቆ አንድ ረክዓ አምልጦት አንድ ረክዓ የሚደርስ ብዙ ያሳየናል። ወላሂ በተለይ parking በምንሰራበት ሰዓት ለዱንያ ይሄ ሁላ እኮ ጨርቅ መጣል አያስፈልግም። አትስሩ፣ አትልፉ፣ አታገኙ ማለት አይደለም። ስታገኙ ነው የምትሰድቁት። ስታገኙ ነው ለቤተሰባችሁ መልካም ነገር ማድረግ የምትችሉት። ስታስገኙ ነው፣ ስትሰሩ ነው ዑምራም ሐጅም መልካም የተባሉ ብዙ ነገሮችን መስራት የምትችሉት። ግን ያም ሆነው ሙስሊም ለዱንያ ብልህ ከሆነው ለዱንያ ብልህ እንደሚሆነው ሁላ ከዛ በላይ ነገ ተለይቶ ለዘላለም የሚኖርባትን የአኽራን አገር ከዛ በበለጠ ሊለፋላትና ሊሰራላት ይገባል። ጁምዓ ያሳዝናል ህይወታችን ወላሂ። እንመጣለን፣ እናወራለን። አንዳንዱ ኹጥባ እያደረገ ኢማሙ ቢዝነስ የሚሰራ አለ። አንዳንዱ ማለት ነው ኢማሙ ኹጥባ እያደረገ attention ሳይሰጥ ማለት ነው ሌላ የሚያደርግ ሰው አለ። አረ ለዱንያ ይሄንን ሁላ ጨርቅ መጣል አያስፈልግም ኢኽዋን። ዛሬ ዓለማችን ላይ አለች የምትባል አሜሪካ አለኝ የምትላት ከተማ የብዙ ማለት ነው ባለ ሀብቶችና የብዙ ንብረት መቀመጫ የሆነችው አገር ምን እየሆነች እንደሆነ ለኛ ከበቂው በላይ ትምህርት ነው አይደለ እንዴ? ዱንያ ማለት ያች ናት። ዛሬ ትላንት በዱንያቸው ሲደሰቱ የነበሩ እኛ ሙስሊሞች የሰው ልጆች ንብረት ሲጠፋ አንደሰትም። ዛሬ ላኪን ያ ሁላ ዱንያ ጠፍቶባቸው ቁጭ ብሎ እያለቀሱ ነው። ዱንያ ማለት ያቺ ናት ወላሂ አይደለ እንዴ? ዛሬ አሜሪካ ከ50 ቢሊዮን ዶላር በላይ አጣች ነው የሚባለው በቃጠሎ ምክንያት። كأن لم تغن بالأمس ትላንት ውብና የዓለም ማለት አድናቆትን ተሽራ ብዙ visitor ኦች መጥተው ብዙ ነገር የሚሆኑባት ከተማ ዛሬ እየሸሿት ነው። ለዱንያ ብዙም ጨርቅ መጣል አያስፈልግም። ለአኽራችን እንልፋ። ብልህ ሰው ብሎ ማለት ዱንያ በዚህ ጋ ነች ሩጥና አባራት ሚልክ አይደለም። ብልህ ሰው ብሎ ማለት ከአኺራ ስትሳነፍ፣ ከመስጅድ ስትሳነፍ፣ ከቁርአን ስትሳነፍ፣ አላህን ከመዘከር ስትሳነፍ ተዳክመሃል ብሎ ወደ አላህ መንገድ እንድትመለስ የሚያመላክትህ ነው። ያ ነው ጓደኛ፣ ያ ነው እውነተኛ መሪ፣ ያ ነው እውነተኛ ወዳጅ። አይምሰል ዛሬ በዱንያ ይሄ ነው በሩ፣ ይሄ ነው በመሽቀዳደሚያ ብሎ እንድትሽቀዳደም የሚያሳይክ አይደለም። ምክር አትውሰድ ማለት አይደለም። መልካም አትማር ማለት አይደለም። ላኪን ለዱንያ እንደለፋ ነው ለአኽራ የምንልፋ። እኔ ጩኸት አንድ ቀን ሊስማማችሁ ይችላል። ዛሬ እንደምንም ዋጡት። ጁምዓ በተለይ ወላሂ ጁምዓ ብዙ ነገር ነው የምናየው። ወላሂ parking በምንሰራበት ሰዓት እንመጣለን፣ እንዲህ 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 ብለን ጁምዓን ጫማችንን እናደርጋለን። ሽው መች ነው አላህ የሚዘከረው? መች ነው ለአኽራ የሚለፋ? መች ነው ለቀብር የሚለፋ? ሁላችንም አንድ ቀን አንዳችን አንዳችንን እየሸኘን ሁላችንም እችን ዱንያ እንለቃለን። አላህ ስብሓነሁ ወተዓላ የገራ ያልገራውን ሁሉ ያግራልን። የራቀውን ሁሉ አላህ ስብሓነሁ ወተዓላ ያቅርብልን። የሚከብደውን ነገር ሁሉ አላህ ያቅልልልን። አላህ ስብሓነሁ ወተዓላ ከሙሲባዎች ሁሉ አላህ ያርቀን። ለዱንያ እንደምንሽቀዳደመው ሁላ ለአኽራችሁ ይበልጥ የሚሽቀዳደሙ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ብልህ ሁኑ ወንድሞች። ነገ ያቺ ጉድጓድ ለብቻ እየጠበቀቻችሁ ነው። ጓደኛ የለ፣ ወዳጅ የለ፣ አባት የለ፣ እናት የለ፣ ዘመድ የለ፣ ዘር የለ፣ ሀብት የለ፣ ስልጣን የለ። ሁሉ ነገር እዚህ ላይ ነው የሚቀረው።
ስንት ናቸው ወንድሞቻችን፣ ስንት ናቸው እህቶቻችን? ዛሬ እዛ ትተናቸው የዝናብ መፈራረቂያ፣ የፀሐይ መፈራረቂያ በምን አይነት አህዋል ውስጥ እንዳለ ማናውቃቸው አይደለም። የኔም የእናንተም መጣዛ ነገ ያ ነው። ወላሂ መሽቀዳደም ያለብን ያችን ጠባብ የሆነችውን ቤት ውብ እንድትሆንልን ዛሬ መልፋት ነው። አላህ ስብሓነሁ ወተዓላ ሁላችንን የሚያሳውቀን፣ እኽላሱን ይረዝቀን። አላህ ስብሓነሁ ወተዓላ በኢባዳቸው ላይ ጠንካራ ሰዎች አላህ ያድርገን። አላህ የአኽራ ጉዳይ ይሄ ነው በሚባሉበት ሰዓት፣ ሰዓት ሳይሰጡት፣ ጊዜ ሳይሰጡት የሚሽቀዳደሙ ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ የዱንያ ወንዶች ሳይሆን የአኽራም የዱንያውም ወንዶች አላህ ስብሓነሁ ወተዓላ ያድርገን። አላህ የታመሙትን ሁላ ይፈውሳቸው። በዚህ ሰዓት ሞተው ወደ ቀብር የገቡትን ሁላ የቀብርን ጥያቄ አላህ ያግራላቸው። በህመም የሚሰቃዩ ሙስሊሞችን ሁላ በየዓለሙ አላህ ስብሓነሁ ወተዓላ አፊያቸውን ይስጣቸው። የተራቡ የተጠሙትን አላህ ስብሓነሁ ወተዓላ ያብላቸው ያጠጣቸው። በዚህ ሰዓት ቁጭ ለብቻቸውን ቁጭ ብለው አላህ ሆይ ተጨንቄያለሁ፣ የበርህን ክፈትልኝ፣ ፈረጅህን አምጣልኝ የሚሉትን ሁላ በዚህ ሰዓት አላህ ፈረጁን ያምጣላቸው። اللهم انصر إخواننا في غزة، اللهم داوي جرحاهم وتقبل شهداءهم وارحم موتاهم وأطعم جائعهم. اللهم انصر المسلمين والمسلمات في كل مكان يا رب العالمين. اللهم وحد كلمتنا على القرآن والسنة. اللهم وحد كلمتنا على القرآن والسنة. هذا وبالله التوفيق، وصلى الله على نبينا محمد وعلى آله وصحبه أجمعين.